እንግዲህ ዛሬ ያው በቪዲዮ ብቅ ብያለሁ። የብዙዎቻችሁ ጥያቄ ነበረ። ዛሬ እንግዲህ እዚህ ጋር በቪዲዮ ብቅ ያልኩበት ምክንያት ያው ስለ ቴክኖሎጂ ምናምን ልናወራ አይደለም። ዛሬ ከቴክኖሎጂው ዓለም ወጣ ብለን እስኪ በወቅታዊ ነገሮች ላይ ራሳችንን እንቃኛለን ማለት ነው። እንግዲህ ሰሞኑን ኮሮና ቫይረስ ኢትዮጵያ ውስጥ መግባቱን ተከትሎ አሁን ባለኝ መረጃ መሰረት 11 ሰዎች በኮሮና ቫይረስ ምክንያት ኢትዮጵያ ውስጥ እንደተጠቁና ሁለቱ ደግሞ ጃፓናዊ ወደ ሀገራቸው መመለሳቸውን ስቱዲዮ ከመግባታችን በፊት የደረሰን መረጃ ያመላክታል ማለት ነው። እንግዲህ አሁን በኢትዮጵያ ውስጥ እንግዲህ ኮሮና ቫይረስ ከተከሰተ ምን እንደሚያስከትል መገመት በጣም ቀላል ነው ማለት ነው። ስለዚህ ህብረተሰቡ መንቃትና መጠንቀቅ አለበት፣ መዘናጋት የለበትም። ከኮሮና ቫይረስ ራሳችንን እንዴት እንደምንጠብቅ እናያለን። ግን ዛሬ አንድ ያስደመመኝን ቪዲዮ ልጋብዛችሁ። ከዚህ ከስር እንደምትመለከቱት ሞሮኮ ውስጥ ነው ኮሮና ቫይረስ ሶስት ሰው ነበር የተያዘው በሰዓቱ። ከዛ ሰዎቹ አሁን በቃ የሌለ ማለት ወጥተው ምናምን
الله أكبر، الله أكبر، الله أكبر،
ተክቢራና እንዲሁም የተለያዩ
الله أكبر،
ተክቢራና የተለያዩ
الله أكبر،
ዚክሮችን በማድረግ አላህን በላ እያደረጉ ይገኛሉ።
الله أكبر. أحسن نداء وأحسن اجتماع وأحسن رد على الغناء هو هذا. الله أكبر، الله أكبر ولا أكبر سواه.
ህዝቦች በሙሉ
اللهم ارفعنا بالإسلام، اللهم ارفعنا بالإسلام وانفعنا بالإسلام. اللهم ارفع عنا البلاء، اللهم أخرج هذا الوباء من بلادنا. اللهم احفظ أحبتنا وأولادنا وأمهاتنا وآبائنا. اللهم احفظ جميع المسلمين. اللهم احفظ المسلمين قاطبة يا رب.
ከዱዓም ሳንዘናጋ ሁላችንም እንግዲህ ማለት ነው በቃ ዱዓ ማድረግ አለብን። እንዲሁም ደግሞ ራሳችንን መጠበቅ አለብን ማለት ነው። ራሳችንን እንዴት ከኮሮና ቫይረስ መጠበቅ እንችላለን? አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ። ኮሮና ቫይረስ ያለበት ሰው ምን ማድረግ አለበት? አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ። እንግዲህ ያው የነፃ የስልክ መስመርም ይፋ ሆኗል። 8335 ላይ በመደወል ስለ ኮሮና ቫይረስ ተጨማሪ መረጃ ማግኘት ትችላላችሁ። እንዲሁም ደግሞ 444 ላይ በመደወል ስለ ኮሮና ቫይረስ ያሉትን ነገሮች መጠየቅ ትችላላችሁ ማለት ነው። ዛሬ በዚሁ ጨርሳለሁኝ። ለ YouTube channel አዲስ ከሆናችሁ ከታች እንደምታዩት subscribe አድርጉ። ከዛ all አድርጓት፣ የደወል ምልክቷን ተጫኑና all አድርጓት። የሚለቀቁ ቪዲዮዎች ቶሎ ቶሎ ይደርሷችኋል ማለት ነው። እስከዛው ኢትዮጵያንና ሕዝቦቿን ከኮሮና ቫይረስ አላህ ይጠብቃት እያልኩኝ የዛሬ ቪዲዮን በዚሁ ጨርሳለሁ።